ሰላም ሰላም ውድ ቻናሌ ተከታታዮች፣ ዛሬ አትክልት ጠበሰ አትክልት ነው። እንዴት እንደሰራው ታሳያችኋለሁ። እንግዲህ ቪዲዮውን ሲጀምሩት ታዲያ subscribe፣ like፣ share ማድረጋችሁ አይረሳ። ቪዲዮውን እስከ መጨረሻው ድረስ ተከታተሉ።
የሚያስፈልጉን ነገሮች ይሄ ድንች የተላጠ በውሃ ከትፌ ነው። በዚህ መልክ አዘጋጅቼ ከትፌው ነው። የተከተፈ ካሮት አለን፣ የተከተፈ ሽንኩርት አለን፣ ፎሶሊያ አለን፣ ቃሪያ አለን፣ እርድ አለን፣ ጨው አለን። ሌላው ነጭ ሽንኩርትና ዘይት፣ ቆንዶ በርበሬ ያስፈልገናል ማለት ነው። እነዚህን ተጠቅመን እንዴት እንደምንሰራ የሚገርም አትክልት እንሰራለን። አብራችን ቆዩ። እንግዲህ
ዘይት እናደርጋለን። መጥበሻችን ላይ ስቶቭ ላይ ጥጃለሁ። ዘይት እናደርጋለን። ፎሶሊያውን ቀድመን አጥበን አጥቤ ቀንጥሼ ከትፌ ያዘጋጀሁት ነው እናደርጋለን ማለት ነው። መጥበሻችን አልጋለም፣ እንዲግል ለተወሰነ ደቂቃ እንተዋለን ማለት ነው። ይኸው እንግዲህ እንደምትመለከቱት ግሏል መጥበሻችን። በዚህ እያደረግን እንጠብሳለን። እየጠበስን ነው። እዛ ካሮታችንን እንከታለን። ያዘጋጀነውን ካሮት እንከታለን። ያው ያልቀቀልነው ስለሆነ ቶሎ አይበስልልንም። ስለዚህ እንከታለን ማለት ነው። ይበስላል ማለት ነው። አብሮ እንዲበስል እንጠብቃለን ማለት ነው ለ3 ደቂቃ።
እሺ ካሮታችንን እየበሰለ ነው እንደምትመለከቱት አብሮ ሆኖ ነው እየበሰለልን ያለው። ስለዚህ ድንቻችንን ይኸው ያዘጋጀነውን ድንች እንከትበታለን። እንዲበስልልን እንተዋለን ማለት ነው፣ እንዲጠበስልን። እንግዲህ አትክልታችን በስተመጨረሻም ይሄንን የሚመስል በጣም የሚያምር አትክልት ሰራን። ቆንጆ አትክልት፣ የሚጣፍጥ አትክልት ሰርቻለሁ። ስለዚህ ለጾም አማራጭ የሚሆን ምግብ ነው። ከጾም ውጭም ለጤናችን አትክልት መመገብ ጥሩ ስለሆነ መመገብ አለብን የሚል ምክር እሰጣችኋለሁ። በዚህ አጋጣሚ እንግዲህ ይሄንን አትክልት ዛሬ ይሄንን የሚመስል የሚያምር አትክልት አብረን ሰራን። እንግዲህ ቪዲዮዬን ስራዬን ከወደዳችሁ subscribe፣ like፣ share ማድረጋችሁ በፍጹም አይረሳ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ። ቻው።